ሰላም ሰላም guys ኦቼ፣ እንደምን አላችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላም ሰላም ብያለሁ። በያላችሁበት ቦታ እንኳን ደስ አላችሁ። እንግዲህ ሰሞኑን በማስታወቂያ መልክ በጣም social media በጣም high አድርጎት የነበረው የሆሊውድ ፊልም ማስታወቂያ እንግዲህ በዛሬው ዕለት እጅግ የሆነ በታላቅ ድባብ በሆነ ተውኔት ምርቃት አግኝቷል ማለት ነው። እንግዲህ ይሄ ምርቃት በትልቁ platform ላይ እንግዲህ ያው በ YouTube ተመርቋል። ተመልካቾቹን በጣም አጉረምርመዋል። ማስታወቂያውና ፊልሙ፣ ደራሲው፣ ዳይሬክተሩ ምን እየሰሩ ነው? ምን እያደረጉ ነው ብሏል። እና በነገራችን ላይ አንድ ድርሰት ጭብጥ ሊኖረው ይገባል። ጭብጡ ደግሞ እኔ አላረካኝም። የሆነ ሰውን በጣም ዝቅ አድርገህ እየሰደብክ፣ ዝቅ አድርገህ እያወረድክ ደራሲው ነው እዚህ ጋር መውቀስ የምትፈልገው ማለት ነው። እንግዲህ የሆሊውድ ደራሲ የሱፋፕ እንግዲህ ሆሊውድን ለማስመሰል እንዴት ነው በጣም እስቲ ልቁላላ በእናታችሁ እስቲ የእውነት ይሄ አንደኛ direct አጠገባቸው ሆኖ direct ብታደርጋቸው ኖሮ ወይ ጥሩ ፊልም ሊወጣው ይችል ነበረ። ግን ይሄ ጥሩ ፊልም አይወጣም። አሉባልታ ፊልም፣ አሉባልታ ፊልም፣ አሉባልታ ፊልም በሶስት page ላይ ነው platform ላይ ተለቆላችኋል። የሱፋፕ መሲና ብሬክስ በ YouTube ቻናላቸውን ለቀውታል። ዛሬ ተመርቋል። ላምባዲና ፋኖስ ነው ማበራባችሁ። እኔ ፋኖስ ፋኖስ በመብራት አይናችሁ ወይኔ oh my Jesus። ሰው መቼም በመብራት ውስጥ አልታይም አይለውም አይደለ? መብራት እየበራ ፋኖስ አናበራም እና ጨለማውን ለማስወገድ ወይ ሻማ ወይ ኩራዝ ወይም ደግሞ ፋኖስ ወይም ማሾ እንጠቀማለን ማለት ነው። ለጊዜው አረፍ ይበል እዚህ ጋር ልቁላላ ብዬ ነው ያመጣሁት። በነገራችን ላይ ይሆናል አይደለ? Negative በጣም ስለበዛ እሱ መሀል ላይ ገባ እንጂ ትክክለኛ ቢሆን ኖሮ፣ ትክክለኛ ድርሰት ቢጻፍ ኖሮ ድርሰት እንዲህ አይጻፋም። አንድ የስድስተኛ ክፍል ተማሪ እንደ ድርሰት እውነተኛ ታሪክም ቢሆን ድርሰት ፊደል አሰካኮች መድረሻና መነሻ አላቸው። ሕዝብን ነውረኛ ቃልን በመወርወር ቤተሰብ ድረስ የሆነ የሰውን ክብር የሚያሳጣ ቃል በመወራወር ለሰዎች ጭብጥ አይሰጥም ማለት ነው። ብዙ እውነተኛ ታሪክ ፊልሞች እየተሰሩ አሉ። ይሄ አሉባልታ ነው። በቃ አሉባልታ፣ አሉሽ አሉሽ አሉሽ፣ የወንዶችና የሴቶች ቅልቅል አሉሽ አሉሽ ነው እያቀረባችሁልን። ይሄ ተውኔትም አይባልም ድርሰትም አይባልም። የት ሀገር ነው እስቲ ዱባይ ተቀምጦ ለዓለም በር direct የሚያደርገው? መጀመሪያ think አድርግ። Direct ተውኔቱን ብቻ ድርሰቱን ስለጻፍክ direct የምታደርጋቸው አጠገብህ ሆነክ ነው እንጂ አጠገባቸው እያየክ እንዴ! እኔ ሳላስበው ሚሳኤል ነው እንዴ? ሚሳኤል ነው አይደለ? የእውነት ይሄ ሚሳኤል ነው። ከዱባይ ወደ እንትን ምንድን ነው ዓለም በር የተወረወረው ሚሳኤል ያው ፈንድቶ እንደዚህ ህዝብን ረበሻብሾ ሁለት ጎራ ይዞ። ለማንኛውም ጭንቅላታችሁን smart አድርጉት። ድርሰትም እንግዲህ የድርሰት ባለሙያዎች ምን እንደሚሏችሁ አይ ነው የሚሉባችሁ። ይሄ ድርሰት አይባልም። YouTube መንደር አበላሻችሁት። ይሄ ዘመን ተሻጋሪ ዘመን ተሻጋሪ መጥፎ platform ላይ የጫናችሁት መቼም የማይጠፋው ታሪክ ነው። ታሪክ ነው። በቃ እንደ ታሪክ መጥፎ ገጸ ባህሪ ሆኖ የተቀመጠ ገጸ ባህሪም ሳይሆን እናንተነታችሁን የገለጻችሁ smart way ብትሆኑ ኖሮ ይሄንን ስትደርሱት ደራሲ ነኝ ያልከው ራሱ ማለት ነው በጣም ህጸጽ አለው ማለት ነው። እነዚህን ህጸጾች ካወጣህ በኋላ ነው ለተዋንያን መስጠት የምትችለው። Direct ም ስታረግም ድርሰትም ስትጽፍም እንዴት ነው እናንተ ያያችሁት ሆይ ሆይታውን ነው። ከዛ ሰው መቀባበሉን ነው።
ሳንቲም ሊሰራ ነው ሰው እንጂ እውነታው ሳይገባው ቀርቶ አይደለም። ብዙ ሰው ገብቶታል። እና ግን ሁሉም የየበኩሉን አስተያየት ሰጥቷል። ለትወና በደንብ ግን እኔ የምለው ብሬ ምንድነው የተቀብተህ እምባ እንደዚህ? እኔ እኮ የገረመኝ ማለት ነው በዛ በለቅሶ መሀል ራሱ subscribe አድርጉ ምርቱን ለማስተዋወቅ በዚህ ደውሉ፣ በዛ በዛ ራሱ ተባንኖባችኋል። እንዴ ምን ማለት ነው? Shame on, shame on guys, shame on, shame on you guys, shame on። አረ በእናታችሁ አደብ ግዙ። አደብ የሚባል ነገር አለ። አንቺ ደግሞ ራስሽ እንዴ ይሄንን ገጸ ባህሪ ስትቀበይ ራሱ እኮ ባልሽ ሌላ ሰው ቢተውነው ይሻል ነበረ። ሌላ ሰው ቢተውነው more እንዴ ነው ሰው ውስጥ የሆነ acceptance ይኖረዋል ብዬ አስባለሁ። ደግሞ የሆነ ጸጹ ራሱ የሆነ እንደዚህ አንገስት ሚን ምን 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 በቃ የሆነ ሀሳባችሁ በሀሳብ መገላለጽ እንጂ በስድብ አይደለም። ሰው እንደውም ወደ ብሔር ተኮር ወስዶት ነበረ። ስታየው ነገሩን አረገባችሁት። የሶፋፕ ግን ቀሽም ደራሲ ነክ የእውነት ይሄ እውነተኛ ታሪክም ቢሆንም በድርሰት ደረጃ ማለት ነው ቀሽም ደራሲ፣ የእውነት ቀሽም ደራሲ። Direct ራሱ ስታደርግ direct የምታደርገው አጠገብ ሆነህ እንጂ ከዱባይ ሚሳኤል አለም በር እየወረወርክ ነው እንዴ? የእውነቴን ነው የምልህ። Seriously እንዴት ነው በትወና ዓለም ውስጥም ያሉ በድርሰት ዓለም ውስጥም ያሉ በጣም ይሄ የሆነ ጋጠወጥ የሆነ ድርሰት ነው የሚደብር ማለት ነው። ብዙ እኮ ምርጥ ምርጦች አሉ፣ ምርጥ ምርጦች። በዚህ ጋር አንድ ነገር እውነተኛ ሆኖ ማስተላለፍ ያልፈለግከው ነገር ደራሲው ግን የመቼ እውነት 100% ቀሽም በቃ short memory ማለት እችላለሁ። በደግሞ ትልቅዬ መልእክት ማስተላለፍ ጥሩ አስተማሪ ነህ። የ app እንጂ የድርሰት ድርሰት is zero፣ app is 100%፣ ሺ በሺ app is ሺ በሺ ድርሰት is 0 በ0። 0 ሰጥቻለሁ። ደራሲ ነኝ ላልከው 0 ሰጥቻለሁ። Direct እንኳን ብታረጋቸው ያለውን ነገር አጠገባቸው ሆነ በደንብ smart ወይም ማየት ትችላለህ። ህዝቡ ጋር ሄዶ ምን አይነት feedback ያመጣል ብለህ፣ ምንስ ያስተምራል ብለህ፣ even ባል ሚስቱን እንደዛ ሲሰድባት ህዝቦችን የምታስተምረው በስድብ። አንዱ ቻናል ሁለት ሚስት ይዞ መጣ ወይ ወይ አለን። አሁን ደግሞ እናንተ ባልና ሚስቶቹን እያሳደባባችሁ፣ ኧረ በእናታችሁ ተዉ ተዉ፣ ይሄ ነገር ያከባብረን። Hollywood is any platform እንግዲህ ለእንግሊዝኛው እንግዲህ ይቅርታ፣ ይሄ platform ላይ ዘመን ተሻጋሪ በጣም እንትን የሆነ መጥፎ platform ላይ ጭናችሁ ታሪክ ዘመን ተሻጋሪ የሆነ ማንም የትኛውም ትውልድ የሚያየው ማለት ነው። ባል ሚስቱን እውነተኛ ታሪክ አድርገው ሲሰድብ እኔ እንጃ፣ እኔ አላቅም። እኔ ቀልድ አድርገው ራሱ ሰዎች እንደዚህ ቅስምን ሰባሪ ኃይለ ቃል ሲናገሩ በጣም ነው የሚደብረው። ድርሰት ወይ ቢሆን ባልና ሚስት የሚሰሩበት ባይሆን ተዋንያኖቹ ሌላ ቢሆኑና ቢተውኑ እናንተ ቻናል ላይ ብትለቁት ሰው accept ያደርጓል። ምንድን ነው የተለቀቀው ምንድን ነው ይላል። እናንተ ባልና ሚስት ተውናችሁት ሰው እንዴት ነው accept የሚያደርገው? ደራሲው ቀሽም ነክ፣ እንደዚህ አይነት ድርሰት አይጻፍም። እውነተኛ ታሪክ የተመሰረተ ቢሆንም ግን እንደዚህ የወጣበት መጥፎ ጸያፍ ቃል የወጣበት እንዴ technical የሆነ ነገር መጠቀም ነበረ በደንብ ፊልም ለማስመሰል ድራማ ለማስመሰል። እኛም እኮ ልባችን ውልቅ አለ። እንዲህ አሁን ምን አይነት ሚሳኤል ወረወረ አለም በር አለም በር እንዴት ነው የምትመለሰው? በምን መትረየስ ነው? በምን ስንትን ነው? መብራት ይጠፋል። እኔ ደግሞ ለመሲ ፋኖስ ይዤ ስጠብቅ፣ መስዬ ይችን ነገር አስታውሽ፣ ፋኖስ ይዤ ስጠብቅ ሚሳኤሉ ሲተኮስ መብራት ቢጠፋ እንኳን ይሄን ታበራላችሁ ብዬ። አረ በእናታችሁ shame on guys፣ shame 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 ነው፣ እግዜር shame ነው። ለማንኛውም ግን እዚህ ጋር ይበቃኛል። በእናንተ ጉዳይ ሁለተኛ ላላወራ፣ ከምላሴ ጸጉር ይጎንጎን።
በቃ anyways በጣም አመሰግናለሁ። እንግዲህ ይሄ ቪዲዮ እንደ ታሪክ ሆኖ ይቀመጥልን። እነሱ ባይደርሳቸውም የሆነ way ላይ በሆነ ቪዲዮ upload ባረጋችሁ ላይ የተሰማኝን ያስቀመጥኩት ቪዲዮ ነው የሚሆነው። እጅ እጅ አላችሁ በቃ خلاص خلاص خلاص።